Nowadays በጣም ብዙ ቢዝነሶች የ social media advantage ወይም impact ስለገባቸው social media ላይ campaign እንዲሰራላቸው፣ social media marketing እንዲሰራላቸው እኛንም approach ያደርጉናል። በጣም ብዙ ቦታም ያሰራሉ። ነገር ግን ብዙዎቹ ያሰሩት campaign የሚፈለገውን goal meet አያደርግም። በዚህ ቪዲዮ ላይ meet ያላደረገበትን ምክንያትና ምን አይነት ነገሮችን ብናስተካክል ምንፈልገውን result ማግኘት እንደምንችል share አደርጋለሁ። ሁሌም ወደ social media በምንመጣበት ጊዜ፣ especially ደግሞ campaign ኦችን፣ ad ኦችን በምናሰራበት ጊዜ የመጀመሪያው clear የሆነ objective ሊኖረን ይገባል፣ ወይም ደግሞ ጎል ሊኖረን ይገባል። ምክንያቱም social media ላይ ስንመጣ በጣም ብዙ አይነት ጎሎች አሉ። ለምሳሌ ለመሸጥ ሊሆን ይችላል፣ brand awareness create ለማድረግ ሊሆን ይችላል፣ ትራፊካችን ለመጨመር ሊሆን ይችላል፣ ወደ የሆነ website ካለ ወደዛ ያለውን traffic flow ውን ለመጨመር ሊሆን ይችላል። ስለዚህ always social media ላይ ሲመጣ መጀመሪያ ላይ objective ኣችን መታወቅ መቻል አለበት። ምንድነው ማድረግ ፈልገው? Brand እንዲውል ማድረግ፣ ብዙ ሰዎች ላይ እንዲደርስ ማድረግ ነው ወይስ ሽያጭን መጨመር ነው? ምንድን ነው የምፈልገው የሚለው ነገር መጀመሪያ ላይ clearly identify ማድረግ ያስፈልጋል። ምክንያቱም campaign ኦቹ ሲሰሩ የእያንዳንዱ የራሱ የሆነ ጎል አለ። እንደየጎሉ ይለያያል ማለት ለ campaign፣ ለ brand awareness create የተደረገ campaign እና ለ sales purpose create የተደረገ campaign ይለያያል። ለዛ ነው ብዙ ጊዜ የተሰሩ ad ኦች ማይሆን ቦታ የሚደርሱት ማለት። ለምሳሌ አንድ የ real estate ማስታወቂያ ለ18 ዓመት ህፃን ወይም ደግሞ 18 ዓመት ልጅ ቢደርስ ትክክለኛው appropriate የሆነው ወይም ደግሞ የሚመለከተው target audience ላይ አይደለም የሚደርሰው፣ action አይወስድም ማለት ነው። ወይም ደግሞ አንድ የዳይፐር ማስታወቂያ ለ20 ዓመት ልጅ ቢደርስ action አይወስድም፣ after አይመለከተውም ማለት ነው። ስለዚህ always የሆነ campaign ወይም ad ኦችን በምናሰራበት ጊዜ objective ኣችን መታወቅ መቻል አለብን። Objective ኣችን ስናቅ audience ኦቻችን define ማድረግ ስለምንችል ማለት ነው። ሁለተኛው identify your target audience። Social media ላይ ሁሉም ሰው የኛ audience ላይሆን ይችላል፣ የኛ customer prospect ላይሆን ይችላል። ስለዚህ audience ኣችን ማን ነው? የኔ product መሸጥ የምፈልገውን ነገር ወይም ደግሞ የኔን service ሊገዛ የሚችለው ማን ነው? ስለዚህ audience ኦቻችን በ demography፣ በ interest ኣቸው፣ በ behavior ኣቸው categorize ማድረግ እንችላለን። ለምሳሌ የት ያሉ ሰዎች ናቸው ይህን product ሊገዙ የሚችሉት? ለምሳሌ dentist ከሆነ የ client ኡ፣ dental care የሚፈልጉ ሰዎች አዲስ አበባ ላይ ከሆነ dentist ኡ ያለው፣ አዲስ አበባ ላይ ያሉ ሰዎች ናቸው more or less የእሱን service ሊጠቀሙ የሚችሉት። አዲስ አበባ ላይ ደግሞ ሆኖ specifically ቦሌ ላይ ከሆነ ያለው፣ ቦሌ አካባቢ ያሉ ሰዎች ናቸው የእሱ service ሊጠቀሙ የሚችሉት። ነገር ግን የእሱ ad ወይም የእሱ ማስታወቂያ ባህር ዳር ላለ ሰው ወይም ደግሞ ሰመራ ላለ ሰው የሚታይ ከሆነ action አይወስድም ያ ሰው፣ ምክንያቱም እዛ አካባቢ አይደለም። ስለዚህ መጀመሪያ ላይ ማስታወቂያውን ከማሰራታችን በፊት audience ኤ ማን ነው፣ የት ነው ያለው፣ ምን አይነት interest ነው ያለው፣ social media ላይ ምን ምን አይነት አክሽኖች ነው የሚወስደው የሚለውን ነገር በደንብ define ማድረግ። Then define ካደረግን፣ audience ኣችን ከታወቀ አንደኛ የትኛው social media platform ላይ ነው፣ plus ደግሞ ምን አይነት content ኦች ነው consume የሚያደርገው የሚለውን ነገር በኋላ draft ለማድረግና decide ለማድረግ ስለሚያግዘን ማለት ነው። በዚህ ተንደርድሬ ወዴት ነው የመጣው? ሶስተኛው the right social media platform select ማድረግ። የእኛ social media platform select ማድረጋችን audience ኦች ላይ depend ያደርጋል። ይህ ማለት የእኛ after all audience select አደረገናል። Audience select ካደረገ የእኛ audience ኦች ደግሞ entertain የሚያደርጉት የሆነ social media platform አለ። ለምሳሌ ወጣቶች ከሆኑ፣ teenagers፣ ለምሳሌ ከ18 ዓመት እስከ 25 ዓመት ከሆኑ የኛ audience ኦች፣ የእኛን product ወይም ደግሞ የእኛን service ሊገዙ የሚችሉ ሰዎች more ኢንስታግራም ላይ ነው የሚሆኑት። More ደግሞ professional የሆኑ ሰዎች፣ ትልቅ ሰዎች፣ executive level ላይ ያሉ፣ የራሳቸው ድርጅት ያላቸው ሰዎች፣ ኃላፊነት ላይ ያሉ ሰዎች ደግሞ ከሆኑ more of LinkedIn ላይ ነው የሚሆኑት። ፌስቡክ ላይ ደግሞ የተማሩ ሰዎች፣ ወጣቶች፣ ያልተማረም ሰው ሊሆን ይችላል። ማንኛውም audience ደግሞ ልናገኝበት የምንችለው ፌስቡክ ነው። ስለዚህ እኔ የእኔ audience ኦች የትኛው social media platform ላይ ነው የሚገኙት የሚለውን ነገር define ማድረግ አለብን። ሁሉም ላይ ለመስራት መሞከር burnout ነው የምናደርገው ወይም ደግሞ የምንፈልገውን result ም ላናገኝ እንችላለን። የእኔ audience ኦች ለምሳሌ በቅድሙ በ dentist ኡ ሊሄድ፣ የ dental care ሊጠቀሙ የሚችሉ ሰዎች more of ከተማ ያሉ ሰዎች ናቸው የሚሆኑት relatively። ስለዚህ target ስናደርግለት ከተማ urban area ላይ ላሉ ሰዎች ነው ማስታወቂያ ማሰራት ያለብን። ነገር ግን rural area ላይ ላሉ ሰዎች፣ አንድ አርሶ አደር ለሆነ ሰው የ dental care ማስታወቂያ ብንልክለት action አይወስድም። ስለዚህ demography ያችን በደንብ ከፍ መደረግ አለበት። Plus ደግሞ የትኛው social media platform ላይ ነው ያለው የሚለውን ነገር ደግሞ decide ማድረግ ይችላል። ምክንያቱም audience ኣችን ማወቃችን social media platform ኦችን select እንድናደርግ ያደርጋል። Social media platform ኦችን ማወቃችን ደግሞ then በደንብ leverage የሚደረገውን content እንድናቅ ያደርገናል። ምክንያቱም እያንዳንዱ social media platform ነው በጣም prefer የሚያደርገው የራሱ የሆነ content type አለ። ለምሳሌ visual ነገር ከሆነ ኢንስታግራም more፣ በጣም short form video ደግሞ ከሆነ ቲክቶክ፣ text ብሎጎች ደግሞ LinkedIn እና ፌስቡክ። ስለዚህ እነኚህ ሁሉ decide ማድረግ ስለምችል social media platform select ማድረግ በጣም crucial፣ በጣም crucial። አራተኛው develop content calendar። Objective ኣችን define ካደረግን፣ audience ኦቻችን define ካደረግን፣ social media platform select ካደረግን ከዛም በኋላ ወደ content ነው የምንመጣው። Content ደግሞ ስንመጣ content ላይ ሁሌም ወይ ግራፊክስ ወይም ደግሞ ቪዲዮ ብቻ post አናደርግም። ስለዚህ መቼ ምን አይነት content ነው post ማለት፣ ምን አይነት content type ነው፣ content ኡ ደግሞ የሚሰጠው value ምን አይነት ነው የሚለውን ነገር define ለማድረግ content calendar ያስፈልጋል። ለምሳሌ እኮ educational content ሊሆን ይችላል። Value add የሚያደርጉ content ኦችን ልንለቅ እንችላለን። Action እንዲወስዱ የሚያደርጋቸውን ለ sales purpose craft የሚደረጉ content ኦችን create ልናደርግ እንችላለን። ስለዚህ social media platform ኦችን እንዘረዝራለን፣ ቀኑን እንዘረዝራለን። ለምሳሌ ለአንድ ወር ከሆነ post ማድረግ የፈለግነው፣ የአንድ ወር content calendar ከሆነ የምናወጣው የአንድ ወር አንድ ወር እንዘረዝራለን። Then በዛ ቀን ውስጥ post ማድረግ በምንፈልገው ቀን ውስጥ post የሚደረጉ ምን አይነት content ናቸው፣ content ኦቹ ደግሞ ለምን አይነት purpose ነው የምንጠቀምባቸው የሚለውን ነገር clearly ማስቀመጥ አለብን። Calendar ካላስቀመጠን የሆነ ጊዜ ላይ በጣም motivated ስለሆን post እናደርጋለን፣ የሆነ ጊዜ ላይ ደግሞ እንረሳዋለን። እንደዛ ደግሞ ነው ከሆነ after all audience እኛ ጋር ያለውን trust እያጣ ነው ይላል። ለእነሱ የሚሆን content create እናደርግላቸዋለን። ለእነሱ consume እንዲያደርጉት የሚችሉትን content፣ ምክንያቱም after all ለ post የምናደርገው እነሱ አይተውት content ን consume አድርገውት የሆነ action እንዲወስዱ ነው። ስለዚህ ያ content ደግሞ እነሱ consume ሊያደርጉት የሚችሉት ከእነሱ ጋር የሚሄድ ሲሆን፣ ስለዚህ engage የሆነ content ኦችን create ማድረግ በጣም crucial ነው። ሌላኛው paid ad ኦችን ልንጠቀም እንችላለን። Paid advertisement አሁን ላይ በጣም crucial ነው። ምክንያቱም nowadays from scratch አንድ Facebook page ሊሆን ይችላል፣ Instagram ሊሆን ይችላል። ማንኛውም አይነት page ወይ account ኦችን create አድርጎ ማሳደግ ከምታስቡት በጣም በጣም ከባድ ነው። ምክንያቱም አሁን ላይ በጣም ብዙ business plus personal brand ኦች፣ individual ኦች የ social media impact ገብቷቸው ወደ social media መጥተዋል። ስለዚህ ለ attention በጣም ብዙ ትራፊክ አለ ማለት ነው፣ ወይም ደግሞ ብዙ friction አለው ማለት ነው። ስለዚህ ያን ነገር win ማድረግ የምንችለው paid የሆኑ ad ኦችን በመስራት ነው። Paid የሆነ ad ማለት እነኛ social media platform ኦች especially የሜታ product ኦች ፌስቡክ እና ኢንስታግራም እኛ ከፍለናቸው እኛ target ለምናደርገው audience የእኛን content ያደርሱልናል ማለት ነው። ስለዚህ እንከፍላለን ለሜታ ወይም ለፌስቡክ፣ እሱ ደግሞ የምንፈልገው audience ላይ ያደርስልናል። ስለዚህ paid ad ኦችን አንዳንዴ መጠቀም በጣም crucial። ሌላኛው እና ሰባተኛው engage with your audience። ከ audience ኦቻችን ጋር social media ላይ post ካደረግን በኋላ ዞር ማለት ሳይሆን already reply ለሚያደርጉት ነገር፣ ለሚልኩልን ነገር፣ SMS ሊልኩልን ይችላሉ፣ comment ሊያደርጉን ይችላሉ። ለእነኛ ነገሮች continuously ምን ማድረግ አለብን? Reply ማድረግ ማለት ነው። Feedback ኦቻቸውን closely follow ማድረግ እና የሚገባውን አይነት tailored የሆነ message መመለስ በጣም የእኛን relationship ከ audience ኦቻችን ጋር ያለውን relationship በደንብ build ያደርግልናል ማለት ነው። ስምንተኛው collaborate ማድረግ። አሁን ላይ many influencers እየተፈጠሩ ነው። እያንዳንዱ social media ላይ especially ኢንስታግራም ላይ፣ ቲክቶክ ላይ በጣም ብዙ influencers አሉ፣ ብዙ follower ያላቸው influencers ማለት ነው። ስለዚህ አንዳንዴ ለእኛ የሚሆንን audience ወይም ደግሞ brand ambassador ወይም ደግሞ social media influencer ካገኘን ከእነሱ ጋር collaborate ማድረጉ አንዳንዴ beneficial ይሆናል። ስለዚህ collaborate ማድረግ የእነሱን audience ወደ እኛ ማምጣት እንድችል ያግዘናል። ነገር ግን እዚህ ጋር ሁሌም notice ማድረግ ያለባችሁ ነገር ሁሉም brand ambassador ወይም social media influencer ለእኛ right fit ላይሆን ይችላል። ያ ማለት ለምሳሌ አንድ የሆስፒታል ማስታወቂያ የሚያሰራ ሰው meme በሚሰራ ሰው ማስታወቂያ ቢያሰራ audience ኡ በደንብ convert ላይደረግ ይችላል፣ action ላይወስድ ይችላል። ስለዚህ የምንመርጠው social media influencer ከኛ brand ጋር የሚሄድ መሆን መቻል አለበት። Meme በሚሰራ ሰው የሆስፒታል ማስታወቂያ ብታሰራ፣ የህግ ማስታወቂያ ብታሰራ ሰው action አይወስድም፣ እንደ serious አይወስደውም። ስለዚህ ከኛ ጋር የሚሄዱ influencers ነው check ማድረግ ያለብን። Plus ደግሞ ብዙ ጊዜ እኛ influencers ብለን የምንጠራቸው ሰዎች ብዙ follower ያላቸው ሰዎች necessarily influencer ናቸው ማለት አይደለም። አሁን ላይ በቃ ማለት ብዙ follower አለው፣ ብዙ ገንዘብ 100,000 ብር፣ 150,000 ብር ተከፍሎት ማስታወቂያ ይሰራል። ነገር ግን audience ኦቹ action አይወስዱ። ስታምሪ ቆንጅዬ ምናምን የሚል message ነው የሚልከው። ያ content፣ ያ message ለዛ brand ማስታወቂያ ላሰራው ቢዝነስ ምንም advantage የለውም። After all action አይወስድም፣ convert አያደርግም። ስለዚህ ኪሳራ ነው የሚሆነው ማለት። ስለዚህ social media influencer መጠቀሙ በጣም አሪፍ ነው። ስትጠቀሙ ግን ከእናንተ brand ጋር ወይም ከእናንተ ቢዝነስ ጋር አብሮ የሚሄድ social media influencer ብትጠቀሙ በደንብ beneficial ነው። የመጨረሻው analyze social media insights። Social media ላይ እያንዳንዱ social media account ኦች ወይም platform ኦች የራሳቸው የሆነ ሪፖርት አላቸው፣ generate ያደርጋሉ። Especially engagement ኡን፣ conversion ኑን፣ Reach ኡን ምናምን generate የምናደርግባቸው ሪፖርቶች አሉ። ስለዚህ post ካደረግን በኋላ ለእኛ post ላደረግነው content የእኛ audience ምን አይነት action ወሰደ የሚለውን ነገር ሪፖርት ይሰጡናል። ያን ሪፖርት ማየታችን ለምን ምንድን ነው የሚሰጠን advantage? ከሪፖርቱ ላይ ተነስተን የእኛን ስትራቴጂ፣ የእኛን content ማስተካከል እንዲችል ያግዘናል። ነገር ግን ዝም ብለን post ማድረግ ብቻ ከሆነ እኛና audience ኣችን እንተላለፋለን። Audience ኡ የሚፈልገው ሌላ ነገር ነው። እኛ ደግሞ post እያደረግን ያለ ነው፣ እየሰጠን ያለው ነገር ሌላ ነገር ነው። After all social media ላይ የመጣ ነው የሆነ ነገር መሸጥ የምፈልገው ነገር፣ finally የሆነ የምፈልገው ነገር አለ ከ audience ኣችን። ለጽድቅ አይደለም የመጣ ነው social media ላይ። ለዚህ በሚመጣበት ጊዜ audience ኣችን የሚለንን ነገር በደንብ consider ማድረግ እንችላለን። Adjust ማድረግ ካለብን adjust የምናደርጋቸው ነገሮች ይኖራሉ ማለት ነው። ስለዚህ እነኝን ዘጠኙን strategy ዎች implement የምታደርጉ ከሆነ እርግጠኛ ነኝ social media ላይ successful የሆነ ቢዝነስ ወይም ደግሞ brand build ማድረግ ትችላላችሁ። So ቪዲዮ ከተመቻችሁና ልክ እንደዚህ አይነት ከቢዝነስ ጋር relate የሚያደርጉ፣ ከ social media management ጋር፣ ከ marketing ጋር relate የሚያደርጉ content ኦችን ማዳመጥ የምትፈልጉ ከሆነ ቻናላችንን subscribe በማድረግ ቤተሰብ። Thank you, see you.